ሰላም፣ እንዴት ናችሁ? Official ዳዊት ተከታታዮች፣ መልካምን ሁሉ እየተመኘሁላችሁ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም የምሰራቸው ቪዲዮዎች ቶሎ ቶሎ ሊደርሳችሁ ከፈለጋችሁ የደውል ምልክቷን ይጫኗት። ዛሬ አንድ ለየት ያለ ነገር አሳያችኋለሁ። የአብዛኞቻችን ችግር ደግሞ ቋንቋ ነው። እንደ ድንገት ሆኖ ከሀገር ልንወጣ እንችላለን፣ ወይም ደግሞ የውጭ ሀገር ዜጋ ልንተዋወቅ እንችላለን። ስለዚህ ከዚህ በምን አድርገን ልንግባባ እንችላለን የሚለው ነው ጥያቄው። ለዚህ መልስ የሚሆን ጉግል መፍትሄ አዘጋጅቶልናል ማለት ነው። ይህንን አገልግሎት ለመጠቀም በሁለት አይነት መንገዶች እንችላለን። አንደኛው በኢንተርኔት መጠቀሚያ ሶፍትዌሮች ሲሆን ማለትም እንደ Opera Mini፣ Google Chrome፣ Mozilla እንዲሁም የተለያዩ ኢንተርኔት search ማድረጊያ ሶፍትዌሮች ሲሆን ሁለተኛ ደግሞ በራሱ application መሰረት ነው። ስለዚህ በመጀመሪያ የትኛውን አሳያችኋለሁ፣ በኢንተርኔት መጠቀሚያ ሶፍትዌሮች እንዴት መጠቀም እንችላለን የሚለውን ነው። በመጀመሪያ Google Chrome ን እንከፍትና ከዛ ኢንተርኔት search ማድረጊያው ላይ translate.google.com ብለን search እናደርጋለን። ልክ ወዲያውኑ እንደከፈትነው ይህንን website ያመጣልናል። ከዛ በኋላ ምንድነው በዚህ website የምናደርገው ነው። በመጀመሪያ ቋንቋውን ለመምረጥ አሁን ቋንቋችንን እንዲተረጉምልን ነው። ቋንቋውን ለመምረጥ እንደ ድንገት መልእክት message ተልኮልን ሊሆን ይችላል፣ እንግሊዘኛ message። ስለዚህ እዚህ ጋር ቋንቋ አግኝ የሚለውን የተላከልን ቋንቋ በምን ቋንቋ ነው የተላከው እሱን እንመርጣለን ማለት ነው። እንግሊዘኛ ከሆነ እንግሊዘኛ እንለዋለን። እዛው ቋንቋ አግኝ የሚለውን መምረጥ እንችላለን። ቋንቋ አግኝ የሚለውን ከመረጥነው ምንድነው የሚያደርግልን? ቋንቋውን መርጦ ራሱ ምን እንደሆነ የኛ ቋንቋ መርጦ ይሞላልናል ማለት ነው። አሁን እንግሊዘኛ አልኩት። ከዛ ወደ ምን ቋንቋ ልተርጉምላችሁ ነው የሚለው በሁለተኛው ከጎን እሱን ምን እናደርጋለን? አማርኛ ወይም ደግሞ ሌላ ቋንቋ ከሆነ እሱን እንመርጥለታለን ማለት ነው። እሺ፣ አሁን አማርኛ እለዋለሁ። Hi, how are you? Hi, how are you ብዬ ስጽፍ ታዲያስ እንዴት ነው ይላል። ከዛ በኋላ ሌላም ነገር ብንጽፍ ያ መጻፍ ነው እንጠልናል ማለት ነው። እንደ ድንገት ሆኖ አማርኛ ነው እሺ ጻፍ ነው እንበል። አሁን ታዲያስ እንዴት ነህ ብዬ ጻፍኩ። ከዛ ከታች hi, how are you ብሎ ያመጣልናል ማለት ነው። ስለዚህ እኛ በአማርኛ ጽፈን ከዛ ከታች የሚሰጠንን መልስ ኮፒ አድርገን ለዛ ሰው መላክ እንችላለን ማለት ነው። እንዲሁም በተለያዩ ቋንቋዎች መጠቀም እንችላለን ማለት ነው። አረብኛም ማድረግ እንችላለን። አሁን እንግሊዘኛ የሚለውን የሁለተኛውን ቋንቋ የምንተረጉምበትን መጀመሪያ የምናስገባውን ቋንቋ እዚህ ጋር አማርኛ የምትለዋን ተጭነን በዚህ በግራ ጎን ያለውን ተጭነን የራሳችንን ቋንቋ እንመርጥ። በቀኝ በኩል ያለው ደግሞ የሚተረጎምበት ቋንቋ ስለሆነ አሁን ወደ አረብኛ እናረገውና አረብኛ አድርገን እስቲ እንሞክረዋለን። አረብ ሀገር ላላችሁ ሰዎች ይሄኛው ይቀላችኋል ማለት ነው። እዚህ ጋር ጽፋችሁ መልእክቱን ለማድረስ የፈለጋችሁትን ሰው ጋር ያደርስላችኋል ማለት ነው። አረብኛ ይኸው كيف حالك ብሎ ያመጣላችኋል ማለት ነው። ስለዚህ አንደኛው መንገድ ይሄን ይመስላል። ሁለተኛው መንገድ ደግሞ ላሳያችሁ።
ሁለተኛው መንገድ ደግሞ ከ Google Play Store ላይ Translate የሚለውን application download በማድረግ መጠቀም እንችላለን። እኔ download ስላደረግኩት Translate የምትለውን application ከፍታታለሁ። ከዚያም ቋንቋ እንመርጣለን። አሁን እዚህ application ላይ ብዙ ለየት የሚያደርጉት ነገር ቢኖር አንደኛ በካሜራ ፎቶ አንስተን ስለ የተጻፈው ነገር ይተረጉምልናል። ሁለተኛ በእጃችን መጻፍ እንችላለን ስልኩ ላይ። ሶስተኛ ደግሞ conversation ንግግር ማድረግ እንችላለን። ከምናወራው ሰው ጋር ማውራት እንችላለን ማለት ነው። ንግግር የእኛን ድምፅ እንቀዳለን፣ ወደ እሱ ቋንቋ ይተረጉምልናል፣ የእሱን ቋንቋ ደግሞ ወደኛ ይተረጉምልናል ማለት ነው። አራተኛ ምርጫ voice የምትለዋ እንደ ድንገት የሚያወራው አረብኛ ሊሆን ይችላል። አረብኛውን ትቀዱትና ወደ አማርኛ ይተረጉምላችኋል ማለት ነው። እሺ፣ ለምሳሌ አሁን Arabic እናደርገውና አረብኛ ላይ እንዳለ በካሜራ እናነሳለን ፎቶ። ከዛ በኋላ ስለዛ ስለያነሳነውን ፎቶ ምን እንደሆነ ይነግረናል ማለት ነው። እሱን እንሞክራ አሳያችኋለሁ። ተከታተሉ። ካሜራ የምትለዋን እንጫናትና ከዛ የምንፈልገውን እቃ ፎቶ እናነሳዋለን ማለት ነው። እሺ፣ እንደዚህ በሳጥን ሳጥን አድርጎ ያስቀምጥላችኋል። አሁን ምንድን ነው የሚጠይቃችሁ? በእጃችሁ ምልክት አድርጉልኝ ነው የሚለው። ምክንያቱም የምትፈልጓትን ቦታ እንዲተረጉምላችሁ የፈለጋችሁትን ቦታ ምልክት አድርጉልኝ ነው የሚለው። ስለዚህ እንደዚህ በእጃችሁ ምልክት ታደርጉለታላችሁ ማለት ነው። ከዛ ከላይ ምን ይላል? Arabic Amharic ይላል። ወደ አማርኛ ይተረጉማል። የማይክሮዌቭ ምድጃ ይላል እቃውን ማለት ነው። ስለዚህ አረብኛም ይተረጉምልናል ማለት ነው። እንኳን አሁን በዛ ያለም ነገር ማድረግ ከፈለግን ድጋሚ ካሜራዋን እነካትና አሁን እንደዚህ እያደረግን እያከበብን ማሳየት እንችላለን። ያው እሱ ይተረጉምልናል። እኛ በአሰራር ውስጥ በቃ ትርጉሙን ይነግራችኋል ማለት ነው። እናንተ ብቻ እዚህ ስታቀልሙለት ስትመርጡለት እንትኖቹን በሙሉ ጽሁፉ ላይ ያሉትን በሙሉ ላይ ተረጉምላችኋል ማለት ነው። ይህንን ደግሞ እስቲ በእንግሊዘኛ እንሞክረው። እንግሊዘኛ ለማድረግ ቋንቋውን እንቀይራለን። English እንለዋለን። ከዛ ካሜራ፣ ያው አንድ ነው በቃ ሙሉ ነገሩ ማለት ነው። እንደዛኛው ነው። እሺ፣ አሁን ምን አላት መሰላችሁ፣ እንደ ድንገት ሆኖ ፎቶ የኢንተርኔት ላይ download ያደረግነው ነገር ሊሆን ይችላል። በእጃችን ላይ ወረቀቱ ላይኖር ይችላል። ስለዚህ እሱን ደግሞ ለማድረግ ከፈለጋችሁ ከዚች ጋር የፎቶ ምልክት የጋለሪ ምልክት አለች። እሷን ተጭናችሁ እቃውን ከእንትናችሁ ላይ ከፎቶ ስልካችሁ ላይ ማድረግ ትችላላችሁ ማለት ነው። እንደሱም ትችላላችሁ። ሌላ ደግሞ በድምጽ እንሞክረው። እሺ፣ Arabic አድርጌ የ conversation ኑን እንሞክረው። Conversation ኑ Arabic አድርጌ ወደ ምንድነው የማደርገው? ወደ አረብኛውን ወደ አማርኛው እስቲ እንሞክረው።
صباح الخير، كيفك؟
እሺ፣ አሁን ያው አሁን የሰማችሁትን አረብኛ ቃል ያው መልካም ጠዋት፣ ያው እንዴት አደርክ፣ እንዴት ነህ የሚለውን ያው ሰው ሰራሽ ነገር ስለሆነ ምንድነው የሚያደርግልን? የኛም እርዳታ ይፈልጋል፣ የኛንም እርዳታ ይፈልጋል ማለት ነው application ኑ። እናንተም እኛም እየረዳ ነው ካልሆነ አይሆንም ማለት ነው። አሁን ደግሞ እንደ ይሄኛው conversation ኑ ይሰራል ማለት ነው። አማርኛ እስቲ የሚሰራ ከሆነ ሰላም እንደምን አደርክ?
سلام، كيف؟
አሁን ስለዚህ ወደ አረብኛ አሁን እንደ ድንገት ከአረብ ጋር የምናወራ ከሆነ እንደዚህ መነጋገር እንችላለን። መጀመሪያ አረብኛዋን ተጭነን እናወራለን። ከዛ በኋላ አማርኛውን እየተጫንን እርስ በርስ ማውራት እንችላለን ማለት ነው። እስቲ ቋንቋውን ደግሞ እንግሊዘኛ እናድርገው። እስቲ ወደ እንግሊዘኛ እንዲያደርግልን። ሰላም እንደምን አደርክ?
Peace. How?
እስቲ እንግሊዘኛውን ደግሞ ወደ አማርኛ። Hello, good morning። ያው አሁን በ conversation ኑን የሚሰራዋል ማለት ነው። ስለዚህ አሁን ደግሞ voice የሚለውን እንሄድና voice የሚለውን በእንግሊዘኛ እንናገራለን ማለት ነው። Hello, good afternoon, how was the weather today? አሁን እዚህ ጋር እንግዲህ የጠየቅኩትን ከታች በትርጉም ያመጣል ማለት ነው። እንኳን ደህና መጡ። ያው ከሰዓት በኋላ የአየር ሁኔታው እንዴት ነው ብዬ ነበር የጠየቅኩት። ግን ጥያቄ ምልክት መጨረሻ ላይ ከጨመርንባት ሙሉ እንትኑን ይቀይርልናል አረፍተ ነገሩን። ምክንያቱም ጥያቄ ምልክት መጨረሻ ላይ ሲጨምርባት ሁሉንም አረፍተ ነገሩን ይቀይርልናል ማለት ነው። ስለዚህ አማርኛ አውርተን ደግሞ ወደ እንግሊዘኛ እንዴት እንደምንቀይር ላሳያችሁ። አሁን እዚህ ጋር ቋንቋውን እናቀያየረውና voice የምትለዋን እንነካታለን። ሰላም እንደምን ዋልክ? የዛሬው የአየር ሁኔታ እንዴት ነው? እንግዲህ ሁሉንም ነገር እንደዚህ እያደረግን መጠቀም እንችላለን ማለት ነው። Application እንደወደዳችሁ ተስፋ አድርጋለሁ። ከዚህ በላይም ሊያስደስታችሁ ይችላል ብዬ ገምታለሁ። ያልገባችሁና ግራ ያጋባችሁ ጥያቄዎች እንዲሁም የተለያዩ ጥያቄዎች ካላችሁ በሞባይል ዙሪያ እንዲሁም በኮምፒውተር ዙሪያ ግራ ያጋባችሁ ነገር ካለ ማንኛውንም ጥያቄያችሁን ለመመለስ ዝግጁ ነኝ። በፌስቡክ account ኤም ማግኘት ትችላላችሁ። እንዲሁም በዋትሳፕ እና ቴሌግራም ልታገኙኝ ትችላላችሁ። ከታች በፌስቡክ account ኤን ስሜንና link ኡን ልክ አስቀምጥላችኋለሁ። እንዲሁም የስልክ ቁጥሬን አስቀምጥላችሁና በዋትሳፕ እና በቴሌግራም ልታወሩኝ ትችላላችሁ። መልካም ጊዜ፣ ይመቻችሁ።